የተነሳ የነዳጅ ቦቲ ተሽከርካሪ ጭልጋ ላይ ጥቃት ተፈጽሞበታል። በሌላ በኩልም የአሰበ ተፈሪ ጭሮ ከተማ ከንቲባ በኮማንድ ፖስቱ ታስረዋል።
ህወሓቶች በአሁኑ ጊዜ እጅግ በጣም ተደናግጠዋል። የሚሄዱበት፣ የሚይዙት፣ የሚጨብጡት ነገር ግራ ስለገባቸው ከህዝቡ ጋር የህዝቡን ነጻነት የሚደግፉ ሰዎች ወይም ደግሞ የህዝቡን ትግል እያፋፋሙ ያሉትን ሰዎች አፋቸውን ማስያዝ ነው የሚፈልጉት። እነ ታዬ ደንደአም ይሁን እነዚያ ፖሊሶች ያደረጉት ነገር ቢኖር ከህዝቡ ጋር የተባበሩት ወይም ደግሞ ያለችዋን ሀቅ ያለችውን እውነት ብቻ ነው የሰሩት። ምንም ሌላ ያደረጉት ትልቅ ገድል የለም።
የኢህአዴግ የስራ አስፈጻሚ ኮሚቴ ስብሰባ በውጥረት እየተካሄደ ነው። ብርቱ ተቃውሞ እያስተናገዱ ያሉት የትግራይ ገዢ ቡድን ባለስልጣናት ኢህአዴግ ይፈርሳል እያሉ እያስፈራሩ ነው።
ውስጥ ያለው ችግር እየሰፋ ከመምጣቱ ጋር ተያይዞ በህወሓቶች በኩል በተለይም በአቶ አባይ ፀሐዬ በኩል ኢህአዴግ ውስጡን ያጠራል ያለዛም ይፈርሳል የሚል ነገር ተናግረዋል። ውስጡን ማጥራት ማለት በብአዴንና በኦህዴድ አካባቢ በተለይም በኦህዴድ ውስጥ ያሉ ሰዎችን እንመነጥራለን የሚል ነገር ነው የተነሳው።
ሰላም ጤና ይስጥልን። እንደምን ዋላችሁ፣ እንደምን አመሻችሁ። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ ስርጭታችን አሁን ጀምሯል። መጋቢት 7 ቀን 2010 ዓ.ም አርብ ነው ዛሬ። መሳይ መኮንን አስተናግዳችኋለሁ። ዜናዎቹን ምናላችሁ ስማችሁ ያቀርባችኋል። አብራችሁን ሁኑ።
ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱን ዜና ይዘን ቀርበናል። ወደ ዝርዝሩ እናልፋለን። በአማራ ክልል ሰሜን ጎንደር ዞን ትጥቅ ለማስፈታት በተደረገ የተኩስ ልውውጥ ከ7 በላይ የመከላከያ ወታደሮች ተገደሉ። በዞኑ አርማጭሆ ወረዳ ሮቢት ከተማ ትጥቅ ለማስፈታት የተንቀሳቀሱት የህወሓት ወታደሮች ከአካባቢው ህብረተሰብ ጋር መጋጨታቸውም ታውቋል። ህዝቡ መሳሪያ ለማስፈታት በህወሓት ታጣቂዎች ላይ በወሰደው እርምጃም ከ15 በላይ ያገዛዙ ወታደሮች ቆስለዋል። ለዝርዝሩ መሳይ መኮንን።
በአማራ ክልል እየተካሄደ ያለው ትጥቅ የማስፈታት ዘመቻ ተጠናክሮ ቀጥሏል። የበርካታ የአካባቢ አርሶ አደሮችን ቤት በኃይል ጥሶ በመግባት በሚደረገው የትጥቅ ማስፈታት ዘመቻ የህወሓት ታጣቂዎች ከህብረተሰቡ ጋር እየተጋጩ መሆናቸውን የተነገረው ትላንት መጋቢት 6 2010 ዓ.ም በሰሜን ጎንደር ዞን አርማጭሆ ወረዳ ሮቢት ከተማ ትጥቅ ለማስፈታት በተካሄደ ዘመቻም ከ7 በላይ የማዘዣ ጣቢያ ኮማንድ ፖስት ወታደሮች በአካባቢው ህብረተሰብ ተገድለዋል። ይህም ጥቃት የደረሰው የአንድ አርሶ አደርን ቤት ሰብሮ በመግባት ህጋዊ ትጥቁን ለማስፈታት በተደረገ እንቅስቃሴ መሆኑንም ያገኘነው መረጃ ያመለክታል። ወደ አርሶ አደሩ ቤት በምሽት የተንቀሳቀሱ የህወሓት ወታደሮች በተከፈተባቸው የአጸፋ ጥቃት ከ7 በላይ ሲገደሉ ከ15 የሚበልጡት ቁስለኛ መሆናቸው ታውቋል። የተኩስ ልውውጡ እንደተሰማ በአካባቢው ህብረተሰብ ድንገተኛ ጥቃት የደረሰባቸው ወታደሮቹ ትጥቅ እንዲያስፈቱ በአገዛዙ ሲላኩ ያልገመቱት ጥቃት ስለደረሰባቸው ያልተጠና ተልዕኮ ተሰጥቶናል በሚልም በአዛዦቻቸው ላይ ተኩስ መክፈታቸውና እርስ በርስ መጋጨታቸውም ተነግሯል። ጥቃቱን ያደረሱት የአካባቢው ነዋሪዎችም ምንም ጉዳት ሳይደርስባቸው ወደ ጫካ መግባታቸውን የኢሳት ምንጮች አረጋግጠዋል። በአማራ ክልል ትጥቅ የማስፈታት ዘመቻ በአካባቢው ህብረተሰብ ተጋድሎ እየተጨናገፈ መሆኑንም ያገኘነው መረጃ ያመለክታል።
ለአንድ ሳምንት የተጠራው የነዳጅ ስርጭትን የማስተጓጎል ዘመቻ ለአራተኛ ቀን መቀጠሉ ታወቀ። በሰሜን ጎንደር ከመተማ የተነሳ አንድ የነዳጅ ቦቴ ተሽከርካሪ ጭልጋ ላይ ጥቃት እንደተሰነዘረበት የደረሰን መረጃ አመልክቷል። ይህም በሳምንቱ ውስጥ ለሁለተኛ ጊዜ የተፈጸመ ጥቃት መሆኑ ታውቋል። በኦሮሚያ ክልል የነዳጅ አቅርቦትን ለማስተጓጎል እየተካሄደ ያለው ዘመቻም መጠናከሩን መረጃዎች ያሳያሉ። በሌላ በኩል የጭሮ ከተማ ከንቲባ ዛሬ በኮማንድ ፖስቱ ወይም ወታደራዊ ማዘዣ አካሉ መታሰራቸውን ለማወቅ ተችሏል። ለዝርዝሩ ኢየሩሳሌም ተክለ ጻድቅ።
በነዳጅ ዝውውር ላይ የተጠራው የማስተጓጎል ዘመቻ በአራተኛ ቀኑ የነዳጅ ስርጭቱ ላይ ከፍተኛ መስተጓጎል መፍጠሩን መረጃዎች ያመለክታሉ። የነዳጅ አመላላሽ ቦቴ ተሽከርካሪዎች የተጠራውን ዘመቻ ተከትሎ በየደረሱበት አካባቢ ቆሞ የሚታዩ ሲሆን በወታደራዊ አጀብ የሚንቀሳቀሱ የተወሰኑ ተሽከርካሪዎች እንዳሉም የደረሰን መረጃ ያመለክታል። ዛሬ በቡራዩ 7 የነዳጅ አመላላሽ ቦቴ ተሽከርካሪዎች መንቀሳቀስ ሳይችሉ ለመቆም መገደዳቸው ታውቋል። በአዲስ አበባ መውጫ አካባቢዎች እንዲሁ በርካታ የነዳጅ ቦቴዎች ቆመው የሚታዩ ሲሆን ከመነሻው ጅቡቲም መንቀሳቀስ ያልቻሉት ለአራተኛ ቀን ባሉበት መቆማቸውን መረጃዎች ያመለክታሉ። ዘመቻው በተለያዩ አካባቢዎች የፈጠረው ተጽዕኖ የቀጠለ ሲሆን በተለይ በአዲስ አበባ ማደያዎች ማስታወቂያ በመለጠፍ አገልግሎት እንደማይሰጡ ገልጸው ደንበኞቻቸውን እየመለሱ ነው። አገዛዙ የተፈጠረ ችግር የለም የሚል መግለጫ እየሰጠ ባለበት በዚህ ወቅት ከተለያዩ የኢትዮጵያ ከተሞች የሚደርሱ መረጃዎች የነዳጅ እጥረቱ እየተባባሰ መምጣቱን የሚያመላክቱ ናቸው። ይህ በእንዲህ እንዳለም ትላንት ነዳጅ ጭኖ ከመተማ የተነሳ ቦቴ ተሽከርካሪ ጭልጋ ሲደርስ ጥቃት እንደተፈጸመበት የደረሰ መረጃ አመልክቷል። የተጠራውን ዘመቻ ወደ ጎን በመግፋት በጉዞ ላይ የነበረው ነዳጅ አመላላሽ ተሽከርካሪ እርምጃ የተወሰደበት ሲሆን ከነጫነው ነዳጅ መቃጠሉን የኢሳት ምንጮች ገልጸዋል። ከትላንት በስቲያም በጎጃም አማኑኤል በተባለ አካባቢ የተጠራውን ዘመቻ ባለመቀበል ሲንቀሳቀስ በነበረ የነዳጅ አመላላሽ ተሽከርካሪ ላይ እርምጃ መወሰዱ የሚታወስ ነው። በሌላ በኩል በኦሮሚያ ባለስልጣናት በኮማንድ ፖስቱ መታሰራቸው መቀጠሉ ታውቋል። ዛሬ በቀድሞ አጠራሯ አሰበ ተፈሪ የአሁኑ ጭሮ ከተማ ከንቲባ አቶ ጣሃ ዋቀው ታስረው ወዳልታወቀ ስፍራ መወሰዳቸውን የደረሰን መረጃ አመልክቷል። ሰሞኑን በኦሮሚያ ክልል ባለስልጣናት ላይ የሚወሰደው የእስር እርምጃ ተጠናክሮ የቀጠለ ሲሆን በትናንትናው ዕለት የክልሉ የፍትህ ቢሮ ቃል አቀባይ አቶ ታዬ ደንደአ መታሰራቸው ተገልጿል። በእስካሁኑ አምስት የክልሉ ኃላፊዎች በኮማንድ ፖስቱ መታሰራቸው ታውቋል። ይህ በእንዲህ እንዳለም ቄሮ የአንድ ሳምንቱን ነዳጅ ማስተጓጎል ዘመቻን ለማራዘምና በሌሎች እንቅስቃሴዎች የተጠናከረ የአድማ ዘመቻ ለማካሄድ በዝግጅት ላይ መሆኑን መረጃዎች ያመለክታሉ። የህዝባዊ እምቢተኝነት የተለያዩ ተግባራትን መነሻ በማድረግ በኢትዮጵያ ያለውን አገዛዝ የሚያላሽቁና በአስገዳጅ ሁኔታ ከስልጣን እንዲወገድ የሚያደርጉ ስልቶች እየተመከረበት መሆኑንም ለማወቅ ተችሏል።
እሁድ የተጀመረው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ በውዝግብና በህወሓት ማስፈራሪያ መቀጠሉን ምንጮች ገለጹ። የአስቸኳይ ጊዜ አዋጁ በአራት ድርጅቶች ስምምነት የወጣ ነው መባሉን በስብሰባው ላይ ተቃውሞ ቀስቅሷል። ቀደምቶቹን የህወሓት መሪዎች በብዛት ወደ ስብሰባው በማስገባት ተጽዕኖ ለማሳረፍ የተደረገው ጥረት የተፈለገውን ያህል ውጤት ባለማምጣቱ በስብሰባው አዳራሽ አካባቢ የጦር ጀነራሎች ታይተዋል። ጡረተኞቹና በስራ ላይ ያሉት ጀነራሎች ከደህንነት ኃላፊው አቶ ጌታቸው አሰፋና ከአቶ በረከት ስምኦን ጋር መገናኘታቸውም ታውቋል። የኦህዴድና አንዳንድ የብአዴን መሪዎች ጠንካራ አቋም ይዘው መሟገታቸውም ተሰምቷል። ስብሰባው በቀናት እንደሚጠናቀቅ እየተገለጸ ነው። የኢህአዴግ ምክር ቤት ስብሰባ በቀጣዩ ሳምንት እንደሚጀመርም ተመልክቷል። ለዝርዝሩ ብርታዊት ግርማዬ።
የህወሓት ሰዎች ተደራጅተው በኦህዴድና በብአዴን አንዳንድ አመራሮች ላይ ጫና ለማሳረፍ የተንቀሳቀሱበት ይህ ስብሰባ ከተጠበቀው በላይ ጥያቄና ተቃውሞ እንደተነሳበትም ተሰምቷል። የወልቃይትና የአማራ ክልል ለም መሬቶች ወደ ሌላ ክልል መካለላቸው ወይንም መወሰዱ ለክልሉ ሰላም ሆነ ለእድገታችን እንቅፋት ሆኗል የሚለው በብአዴን በኩል ተነስቷል። የህዳሴውን ግድብ ስራ በበላይነት የህወሓት ሰዎች ብቻ እንዲይዙት መደረጋቸውና የ100 ቢሊዮን ብር ፕሮጀክት ኦዲት ተደርጎ አለማወቁ እንዲሁም ህወሓት ከቤኒሻንጉል ጉሙዝ ክልል ጋር ያለው የተለየ ግንኙነትም ጥያቄ ተነስቶበታል። የኢህአዴግ አጋር ድርጅቶችን በተመለከተ የኢህአዴግ አባል ድርጅት እንዲሆኑ በአቶ በረከት ስምኦን የቀረበው ሐሳብ በኦህዴድና በብአዴን ተቃውሞ ገጥሞታል። ያለነው አንድ መሆን አቅቶን እየታመስን ሌሎችን ወደ አባልነት የማምጣቱ ዓላማ ምንድነው ሲሉ መጠየቃቸውና መቃወማቸው ተመልክቷል። ስብሰባውን እንደጠበቁት አቅጣጫ ማስያዝ ባለመቻላቸው የህወሓት መሪዎች በተለይም አቶ አባይ ፀሐዬ እንዲሁም አቶ በረከት ስምኦን እያስፈራሩ መሆናቸው ታውቋል። ቀደምቶቹን የህወሓት መሪዎች በብዛት ወደ ስብሰባው በማስገባት ተጽዕኖ ለማሳረፍ የተደረገው ጥረት የተፈለገውን ያህል ውጤት ባለማምጣቱ በስብሰባው አዳራሽ አካባቢ የጦር ጀነራሎች ታይተዋል። ጡረተኞቹና በስራ ላይ ያሉት ጀነራሎች ከደህንነት ኃላፊው አቶ ጌታቸው አሰፋና ከአቶ በረከት ስምኦን ጋር መገናኘታቸውም ታውቋል። ስብሰባው በቀናት እንደሚጠናቀቅ እየተገለጸ ሲሆን የኢህአዴግ ምክር ቤት ስብሰባ በቀጣዩ ሳምንት እንደሚጀመርም ተመልክቷል። አቶ አባይ ፀሐዬ ምርጫችን ሁለት ነው፣ አንድም ችግር ፈጣሪዎቹን የብአዴንና የኦህዴድ ሰዎችን ከኢህአዴግ ውስጥ ማስወገድ አሊያም ኢህአዴግን ማፍረስ ሲሉ መዛታቸው ተመልክቷል። የአስቸኳይ ጊዜ አዋጁ የታወጀው በአራቱ የኢህአዴግ አባል ድርጅቶች ስምምነት ነው እየተባለ የሚሰጠው መግለጫም ተቃውሞ ቀርቦበታል ሲሉ ምንጮች ለኢሳት ገልጸዋል። መቼ ተስማምተን ያሳለፍነው ውሳኔ ነው የሚለውን የህወሓት መሪዎች ተጠይቀዋል። የአስቸኳይ ጊዜ አዋጁ በአራቱ ድርጅቶች ስምምነት መታወጁን ከተናገሩት ውስጥ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ይገኙበታል። የአስቸኳይ ጊዜ አዋጁን በተመለከተ ተቃውሟን የገለጸችው የዩኤስ አሜሪካ ልዑካን ማብራሪያ የሰጡት አቶ ስብሐት ነጋ፣ አቶ ስዩም መስፍንና አቶ አባይ ፀሐዬ የአስቸኳይ ጊዜ አዋጁ የታወጀው የወታደሩን ጣልቃ ገብነት ለመከላከል ነው ሲሉ መናገራቸውን ዲፕሎማቲክ ምንጮችን ጠቅሰን መዘገባችን ይታወሳል።
በኢትዮጵያ የአልኮልና የጫት ተጠቃሚ ወጣቶች ቁጥር በከፍተኛ ደረጃ መጨመሩ ተገለጸ። ራሳቸውን የሚያጠፉ ወጣቶችም እየተበራከቱ መምጣታቸውን አንድ ጥናት አመልክቷል። እድሜያቸው ከ10 እስከ 24 ዓመት ከሚሆናቸው ኢትዮጵያውያን ወጣቶች መካከል 51% የሚሆኑት የጫት ሱስ አለባቸው። 45.6% ያህሉ ደግሞ የአልኮል መጠጥ ሱሰኛ ሆነዋል። በሌላ በኩል በሕገ ወጥ መንገድ ያለ ሐኪም ትዕዛዝ የሚሸጥ አነቃቂ መድኃኒት በወጣቱ ላይ ከፍተኛ አደጋ እያመጣ መሆኑ ተገልጿል። ትራማዶል የተባለው መድኃኒት በአዲስ አበባ በበርካታ ተማሪዎች ዘንድ እንደ ሱስ እየተለመደ መምጣቱን ለማወቅ ተችሏል። ለዝርዝሩ ልዩ ጸጋይ።
ከሀገር ቤት የሚሰራጨው ሸገር ኤፍኤም እንደዘገበው ጥናቱ አስደንጋጭ መረጃዎችን ይፋ አድርጓል። በአዲስ አበባ ሰሞኑን በወጣቶችና ስነ ተዋልዶ ላይ ያተኮረ የውይይት መድረክ ላይ ጥናታቸውን ያቀረቡት የፓስፋይንደር የወጣቶች አማካሪ የሆኑት ሲስተር ወርቅነሽ ቅሬታ ናቸው። በውይይቱ መድረክ ላይ የቀረበው ጥናትና የተላለፉት መልእክቶች የመጪውን ኢትዮጵያ ሁኔታ ስጋት ውስጥ የሚከቱ መሆናቸውን ለማወቅ ተችሏል። ወጣቱ ትውልድ ሀገር ለመረከብ የሚያስችል የአእምሮ፣ የስነ ልቦናና የጤና ዝግጅት ላይ መድረሱ ሲበዛ አጠራጣሪ መሆኑ ተመልክቷል። ጥናቱን ያቀረቡት ሲስተር ወርቅነሽ እንደሚሉት ራሳቸውን የሚያጠፉ ወጣቶች ቁጥር እየጨመረ ነው። በተለይም በትምህርት ተቋማት ውስጥ የራሳቸውን ሕይወት የሚያጠፉ ወጣቶች መጨመራቸውን ሲስተር ወርቅነሽ በጥናታቸው አመላክተዋል።
Intentional injuries በራሳቸው ራሳቸውን የሚያጠፉበት ነው። Suicide ብዙ ጊዜ ወጣቶች ራሳቸውን ያጠፋሉ። ዩኒቨርሲቲዎቹ ብንሄድ፣ ትምህርት ቤቶች ውስጥ ዝም ብለን critically ብንጠይቅ ብዙ ልጅ እየተንጠለጠለ ነው የሚገኘው። ስለዚህ suicide በጣም አለ።
በሱስ የተጠመዱ ወጣቶች ቁጥር በአስደንጋጭ ሁኔታ እያሻቀበ መምጣቱን እየተነገረ ነው። በኢትዮጵያ ወጣቶች በተለያዩ ሱሶችና ተያያዥ በሚከሰቱ የጤና ችግሮች የተነሳ ከፍተኛ አደጋ ላይ መሆናቸውን የተለያዩ ጥናቶች ያመለክታሉ። እንደ ጥናቱ ከሆነ ጫት፣ ሺሻ፣ የአልኮል መጠጦችና ማሪዋና የተባለ አደንዛዥ እጽ የሚወስዱ ወጣቶች ቁጥር በአስደንጋጭ ሁኔታ እየጨመረ ነው። ሲስተር ወርቅነሽ ቅሬታ ሰሞኑን ባቀረቡት ጥናት ላይ እንደተገለጸው ከኢትዮጵያ ወጣቶች 51% የሚሆኑት የጫት ሱስ ተጠቂ ናቸው። 45.6% የሚሆኑት ደግሞ በአልኮል መጠጥ ሱስ ተለክፈዋል። የትንባሆ ተጠቃሚዎችን ቁጥር አስፈሪ በሚባል ደረጃ መጨመሩን ሲስተር ወርቅነሽ በጥናታቸው አመላክተዋል።
እና about 4.4% of Ethiopian adolescent and youth smoke cigarettes ወይም ደግሞ ሌላ tobacco። Below 1% መሆን አለበት። ከዛ በላይ የሆነ ነው ማለት ነው። ያ አስፈሪ ነው። ሌላው አስፈሪ እየወረረን ያለ ነገር 45.6% consume alcohol ይጠጣሉ። ገና በጊዜ ጀምሮ እንግዲህ adolescent ማለት ከ10 እስከ 24 ባለው እድሜ ነው። 45.6 ማለት ትልቅ ቁጥር ነውና መጠጣት already ጀምረዋል። እና ሌላው ደግሞ ጫት በዙሪያችን አጠረ። ጫቱ ራሱ 51% of adolescent and youth ቃሚ ናቸው።
በሌላ በኩል ያለ ሐኪም ትዕዛዝ በህገ ወጥ መንገድ በሚሸጠው ትራማዶል የተሰኘ አነቃቂ እንክብል በወጣቱ ላይ ከፍተኛ ጉዳት እያስከተለ መሆኑን መረጃዎች አመልክተዋል። የህመም ማስታገሻ መድኃኒት እንደሆነ የሚገለጸው እንዲሁም የማነቃቃት ባህሪ ያለውና ሱስ የሚያስይዘው እንክብል በከፍተኛ ደረጃ ተዛምቶ በተለይ በአዲስ አበባ ቀውስ መፍጠሩን ለማወቅ ተችሏል። የአገዛዙ ልሳን በሆነው አዲስ ዘመን ጋዜጣ ላይ የወጣው መረጃ እንደሚያመለክተው አብዛኛው የአዲስ አበባ ተማሪ የትራማዶል እንክብል ሱሰኛ ሆኗል። መድኃኒቱ ያለ ሐኪም ትዕዛዝ የማይሰጥ ቢሆንም መደብሮች ለተማሪዎቹ ያለ ትዕዛዝ እየሸጡ እንደሆነም ተመልክቷል። ትራማዶል የሚጠቀሙ ተማሪዎች ለከፍተኛ የጤና ችግር በመዳረግ ላይ ሲሆኑ በአንድ ትምህርት ቤት 10 ተማሪዎች እንክብሉን ተጠቅመው ተዝለፍልፈው መውደቃቸውን አዲስ ዘመን ዘግቧል። ጥናቶች እንደሚሉት ከሆነ ወጣቶቹ የነገ ተስፋ ሲጨልምባቸው በአደገኛ ሱስ የመጠመድ እድላቸው የሰፋ ነው። በተለይም ተምረን ስራ ማግኘት አንችልም የሚለው ተስፋ የመቁረጥ ስሜት አሁን ባለው ወጣቱ ትውልድ ዘንድ በስፋት የሚንጸባረቅ መሆኑ ተመልክቷል።
በመጨረሻም በአሜሪካ ፍሎሪዳ የእግረኞች መተላለፊያ ድልድይ ተደርምሶ ስድስት ሰዎች ሞቱ። ድልድዩ ሲደረመስ ከስሩ የትራፊክ መብራት አቁሟቸው በነበሩ ተሽከርካሪዎች ላይ ማረፉ ደግሞ አደጋውን የከፋ አድርጎታል ተብሏል። በስምንት ተሽከርካሪዎች ላይ ከፍተኛ ጉዳት ያደረሰው ይህ አደጋ የተወሰኑ ተሽከርካሪዎች ሙሉ በሙሉ በፍርስራሽ ውስጥ መቅበሩ ታውቋል። እንደ መረጃው ከሆነ በአደጋው አምስት ሰዎች ወዲያውኑ ሕይወታቸው ሲያልፍ አንድ ሰው ደግሞ ሆስፒታል እንደደረሰ መሞቱ ታውቋል። ሌሎች ስምንት ሰዎች ደግሞ ለከፍተኛ የአካል ጉዳት መዳረጋቸውን ነው ለማወቅ የተቻለው። ድልድዩ ከአንድ ዓመት በፊት በስፍራው አንድ የፍሎሪዳ ዩኒቨርሲቲ ተማሪ በመኪና አደጋ መሞቱን ተከትሎ ተጨማሪ አደጋ ለማስቀረት በሚል ለእግረኞችና ለብስክሌት መተላለፊያ እንዲሆን በሚል የተገነባ እንደነበርም ሲኤንኤን ዘግቧል። የፌዴራሉ የምርመራ ቢሮ ኤፍቢአይ አደጋውን እያጣራ መሆኑን ገልጿል። እስካሁን ባለው ሂደትም ድልድዩን ለመገንባት ኃላፊነቱን የወሰዱት ሁለት የኮንስትራክሽን ድርጅቶች ተጠያቂ እንደሚሆኑ ታውቋል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ። በደህና ቆዩ።
ኢሳትን በፔፓል በመጠቀም ድጋፍ ለምታደርጉ የኢሳት ቤተሰቦች ሁሉ ምስጋናችን ከልብ ነው። በአሁኑ ሰዓት ኢሳት ከፔፓል ጋር ያለውን ግንኙነት ለውጧል። ከዚህ ቀደም የፔፓል ተጠቃሚዎች ሁሉ አዲስ በዘረጋነው የ Mobile Cause system በመጠቀም እንደገና በመመዝገብ ቋሚ አባል እንድትሆኑ እንጠይቃለን። በ Mobile Cause system ቋሚ አባል ለመሆን በኢሳት ድረገጽ www.ethsat.com ላይ donation የሚለውን በመጫን በሚያገኙት ፎርም ላይ መመዝገብ ይችላሉ። አሊያም በስልክ ቁጥር 888 772 3728 extension 4 ብለው ቢደውሉ አገልግሎቱን በሚሰጡ ሰዎች ይስተናገዳሉ። ኢሳት የሁላችንም ነው።
እነሆ ኢሳት የተመሰረተበትን ስምንተኛ ዓመት ሊያከብር ቀናት ቀርተውታል። ኤፕሪል 24 2010 በኢትዮጵያውያን ለኢትዮጵያውያን የተመሰረተው ኢሳት የኢትዮጵያን ሕዝብ ትግል ለማገዝ የተመሰረተበትን ስምንተኛ ዓመት በልዩ ሁኔታ ለማክበር ተቃርቧል። በመጪው የፈረንጆቹ ኤፕሪል 28 እና 29 2018 በዓለም አቀፍ ደረጃ በተለያዩ ከተሞች በተመሳሳይ ሰዓት ከእናንተ ከደጋፊዎቹ ጋር ያከብራል። በፕሮግራሙ ላይ ኢሳት ላለፉት 7 ዓመታት ያሳለፈውን ውጣ ውረዶች ይቃኛል። በዓለም አቀፍ ደረጃ በተዘጋጀው በዚህ ልዩ ፕሮግራም በእናንተ በደጋፊዎቹ ብርታት የደረሰበትን ደረጃና የአዲሶቹን ስቱዲዮዎች አጠቃላይ እንቅስቃሴ በቀጥታ የመረጃ መረቦች ወደ እናንተ ያደርሳል። የየከተሞቹን የቦታ ዝርዝርና የፕሮግራም ሰዓት በቅርብ የሚያሳውቅ ይሆናል። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።
ውድ የኢሳት ቤተሰቦች፣ ወርሃዊ የኢሳት አባላትና ደጋፊዎች ስብሰባ ቅዳሜ March 17 2018 በ2 PM በ958 Broadview Avenue ስለሚደረግ እንደተለመደው በሰዓቱ እንድንገናኝ በአክብሮት እናሳስባለን። በዕለቱ የሩብ ዓመት የሂሳብ ሪፖርትም ይቀርባል። በቶሮንቶ የኢሳት ድጋፍ አስተባባሪ።
ያለምንም ልዩነት ለጣና ጤንነት ታላቅ ህዝባዊ ጉባኤና የገቢ ማሰባሰቢያ ምሽት። በጣና ሐይቅ ላይ ተከስቶ ህልውናውን በመፈታተን ላይ ያለውን የእምቦጭን አረም ለማስወገድና ሐይቁን ለመታደግ ዓላማ ባለው ጤና ለጣና 2018 በሚል መሪ ቃል በዋሽንግተን ዲሲ ታላቅ የገቢ ማሰባሰቢያ ዝግጅት ተዘጋጅቷል። በዝግጅቱም ላይ ታዋቂ የኪነ ጥበብ ባለሙያዎች የተለያዩ ዝግጅቶቻቸውን ያቀርባሉ። የመግቢያ ቲኬት በዲሲ፣ በቨርጂኒያና በሜሪላንድ የተለያዩ መደብሮችና ምግብ ቤቶች እንዲሁም በዕለቱ በር ላይ ያገኛሉ። አድራሻ 3101 16 Street North West፣ ዋሽንግተን ዲሲ 20010። ቀን ቅዳሜ March 17 2018፣ ሰዓት 5 PM።
የወገን ጥሪ ለቦስተን ኢትዮጵያውያን። እንደሚታወቀው በሀገራችን ኢትዮጵያ በተለያዩ አካባቢዎች ስለ ነጻነት በመናገራቸውና በመጻፋቸው ምክንያት ዜጎች ተገድለዋል፣ ታስረዋል፣ ተሰደዋል፣ በእስር ቤት ሳይቀር መከራና ስቃይ ተቀብለዋል። አሁንም ድረስ ሺዎች በተለያዩ የሀገራችን ክፍሎች በማይታወቁ እስር ቤቶች በስቃይ ውስጥ ይገኛሉ። በቅርቡም ከእስር የተፈቱ የስቃይና የእስር ሰለባ የሆኑ ጋዜጠኞችና የፖለቲካ መሪዎች እንዲሁም ለእኛ ነጻነት ሲሉ ቤተሰባቸውን፣ ቤት ንብረታቸውን ያጡና ከእስር ሲወጡ መሄጃ የሌላቸው ዜጎች በርካታ ናቸው። እኛም ለነጻነት ሲሉ ዋጋ የከፈሉ ወንድምና እህቶቻችንን በአቅማችን አለንላችሁ ልንላቸው እንደሚገባ በማመን በቅርቡ ገቢው ሙሉ በሙሉ ለኢትዮጵያና ኢትዮጵያዊነት ሕይወታቸውን ላጡ፣ ለታሰሩና ስቃይ ለደረሰባቸው ኢትዮጵያውያን መርጃ የሚሆን የገቢ ማሰባሰቢያ ፕሮግራም አዘጋጅተናል። እርስዎም በቦታው ተገኝተው የዜግነት ግዴታውን እንዲወጡ በአክብሮት ተጋብዘዋል። ቅዳሜ March 17 2018 ከቀኑ 5 ሰዓት ጀምሮ በሴንት ፖል አርሜኒያን ቤተክርስቲያን 85 Bishop Allen Drive፣ ኬምብሪጅ ማሳቹሴትስ። ከወገን ጥሪ ለወገን ምላሽ በቦስተን።
በድጋሚ የአክብሮት ሰላምታችን ከያላችሁበት ይድረሳችሁ። የምትከታተሉት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭት ነው። መሳይ መኮንን አስተናግዳችኋለሁ። ትናንት ምሽት ጀምሮ በሰሜን ጎንደር አርማጭሆ ሮቢት አካባቢ መሳሪያ ለማስፈታት የተሰማራው የመከላከያ ሰራዊት ከህዝቡ በደረሰበት ምት ከባድ ጉዳት ደርሶበታል። እስካሁን ባለው መረጃ ከ7 በላይ የመከላከያ ሰራዊት አባላት መገደላቸው እየተነገረ ነው። ከ15 በላይ መቁሰላቸውም ታውቋል። በአካባቢው ውጥረት ነግሷል። የአማራ ህዝብ ትጥቄን አልፈታም ብሎ ራሱን በመከላከል ላይ ይገኛል። ወደ አካባቢው ስልክ ደውለናል። ለደህንነት ሲባል ድምጽ የተቀየረ መሆኑን ለመግለጽ እንወዳለን።
ከጎንደር ከተማ በ20 ኪሎ ሜትር ላይ ነው የምትባል ከተማ ናት። በአዲሱ አከላለል ወይም በነባሩ አከላለል በላይ አርማጭሆ ወረዳ ስር የምትገኝ መለስተኛ ንዑስ ወረዳ ከተማ ናት ሮቢት ማለት። ከትናንትና ጀምሮ ቁጥሩ በርካታ የሆነ የህወሓት የመከላከያ ወታደሮች እና የፌዴራል ፖሊስ አባላት በአካባቢው ተገኙ። በአካባቢው በሚሄዱበት ሰዓት ላይ የነበረው መረጃ ምንድነው? ወረዳው የቅማንት ልዩ ወረዳ ልዩ ዞንና አማራን ከተሞችን ለመለየት የመጣ ስራ ለመስራት ነው እንጂ የመጣ ነው ለሌላ ጉዳይ አይደለም ብለው ሰውን አዘናጉ። ይህም የሀብት ክፍፍል የሚል ሽፋን ነበር መጀመሪያ ተሰጠው። የሀብት ሽፋን ጉዳይ ግን በዛ የሚገኙ አርሶ አደሮች ቀድመው አንዳንድ መረጃዎች ከአሁን ቀደም ከኢሳት እንዲሁም ከአንዳንድ ሀገር ወዳድ ዜጎች ትጥቅ ማስፈታት እንቅስቃሴ አስቸኳይ ጊዜ አዋጁን መሰረት አድርጎ ህወሓት በሰፊው እንደሚንቀሳቀስ መረጃ ወጥቶ ስለነበር እንዲሁም ከአሁን ቀደምም በተለያዩ ከተሞች በበለሳም በአርማጭሆም በተለያዩ ከተማዎች እና ገጠሮች አርሶ አደሮች ትጥቃቸውን አናስነጥቅም ብለው የተለያየ ጀብድ እንደፈጸሙ መረጃ የነበራቸው ስለሆነ እነዚህ ሰዎች ሀብት ለማካፈል ወይም ደግሞ ለማካፈል ሳይሆን የመጡትኝ ትጥቅን ለማስፈታት ነው የሚል ጥርጣሬ ኖረ። በአጋጣሚ ከስራም ከምንም ወጥቶ የነበሩ ሰዎች ተሰባስበው እየጠበቁ እያለ ከአንድ አርሶ አደር ቤት ድንገት ገቡ። አንድ team ማለት 11 ወታደሮች ወደ አርሶ አደሩ ቤት ገብተው ትጥቅ ለመንጠቅ ግብግብ ገጠሙ። አርሶ አደሩን መሳሪያውን ይዞ ቀድሞ በመውጣት ተኩሶ ሶስት መታ። በአካባቢ ያሉ አርሶ አደሮችን ተሰባስበው ወጥተው አምስት ወታደሮች ቆስለዋል፣ ሶስት ተገለዋል። ተኩስ በከፍተኛ አካባቢ ካለና ጥቃት የተገፋ ስለሆነ በርካታ አምቡላንሶች ምናለሱ ሳመሹ ከዚህ በላይ የሆነ ሰው ሊሞትና ሊቆስል እንደሚችል ግምቶች አሉ። ጎንደር ሆስፒታልም በርካታ የሰራዊቱ አባላት እየገቡ እንደሆነ መረጃ እየመጣ ነው።
ህብረተሰቡ የተጎዳ አለ?
እስካሁን ድረስ ከህብረተሰቡ የተጎዳ የመጣ ነገር የለም። ህብረተሰቡ በሙሉ ወጥቷል። ጫካ ገብቶ ከአርበኞች ጋር ተቀላቅሎ ራሱን እየጠበቀ በሀብት ላይ የደረሰ ጉዳት አለ። በብስጭት የአርሶ አደሮችንን ሀብት አውድመዋል። አንዳንድ የሚሰበሩ ነገሮች ሰባብረዋል። አሁን አርሶ አደሮቹ አብዛኛው ተቆጥቷል። ከሮቢት ቀጥሎ በአካባቢ የሚገኙ ቀበሌዎች ጉዳዩ ተዛምቷል። ህዝቡ በከፍተኛ ደረጃ እየተሰባሰበ እየወጣ ነው ያለው። አሁን
ትጥቅ ለማስፈታት ባደረጉት ሙከራ ነው እንዲህ አይነት ግጭት የተፈጠረው ማለት ነው።
ትክክል ነው እኮ መጀመሪያ የተለያየ ሽፋን እየሰጠ ይህ በኩል የአርበኞች ግንቦት ሰባት አባላት ታይተዋል ይላሉ። በአንድ በኩል ሽፍቶች ገባ ይላሉ። በአንድ በኩል ነፍሰ ገዳዮች ደም ተዳምተዋል እንዲህ ብለዋል እያሉ ይገባሉ። አሁን ደግሞ በዛ አካባቢ ወሳኝ የሆነ ለጎንደር ከተማ ቅርብ ስላለና በተደጋጋሚ አርበኞች መንገዱን የሚጠቀሙበትና በተደጋጋሚ አርበኞችን ጥቃት የፈጸሙበት ቦታ ስለሆነ በቅርብ የሚደረጉ የተለያዩ ጥቃቶች የሚሰነዘሩብን አካባቢ መጣ ነው። በአካባቢ ላይ ትጥቅ ለማስፈታት ሰፊ እንቅስቃሴ ይዞ ነው የገቡት። አብዛኞቹ የህወሓት ወታደሮች የሚያስራመሳ ነበር የገቡ። ነገር ግን የወሰዱት ሽፋን ምንድን ነው? የሀብት ክፍፍል የሚል ሽፋን ነው የወሰዱት። ይህ የሀብት ክፍፍል የሚለው ሽፋን እንደማያዋጣና ሰበቡ ምክንያት እንደሆነ አንዳንዶቹ ፈጣን በተለይ ነገራቸው ግን በተወሰኑ ደረጃ በመከላከያ ሰራዊቱ በተለይ ይህን አካባቢ እየመራው የሚገኘው ምዕራብ እዝ የሚባል ነው። በሜጀር ጀነራል ፍስሐ ተስፉ የሚመራ ኃይል ሲሆን በመከላከያ ውስጥም ትጥቅ ማስፈታትና ሰው ማሰርን ስላልተቀበሉት ጉዳዩ ትንሽ ከበድ ስላለ በኋላ ስለሆነ አንዳንዶችም ሰሚዛቸው ሌላ ቦታ ማዞር ጀምረዋል። ትጥቅ ለማስፈታት ነው እንቅስቃሴ ሄዳ ያለው። በአሁኑ ሰዓት ውስጥ ከፍተኛ ቁጥር ያላቸው የህወሓት መከላከያ ሰራዊት አባላትና የፌዴራል ፖሊስ አባላት ገብተዋል። ቦታው ድረስ የትራንስፖርት አገልግሎት ስላለ ወታደራዊ ተሽከርካሪዎች መትረየስ፣ ዲሽቃ የተከሉና በርካታ ወታደራዊ ኦራሎች ወደ ቦታ ሄደው አራግፈዋል። አካባቢ የጠርቀጣ ቤቱን ሚስትና ልጆችን ብሎ ወደ ጫካ ገብቷል። አርበኞችም በአርሶ አደር ላይ የሚደርሰውን ጭፍጨፋና ግድያ ቀንቃቸው ያሳበሩ የሚገኙት ቦታው ትንሽ የጦርነት ቀጠና ይመስላል። እጅግ አስፈሪ ነው ያለው አሁን። ለማንኛውም ሲቪል እንቅስቃሴ ዝግ ነው።
የነዳጅ ዝውውሩ፣ እቀባው፣ አድማው፣ ዘመቻው ምን ላይ ይገኛል በዛ አካባቢ?
አሁን ባለን መረጃ ከልክ መጋቢት 3 ቀን ላይ የነዳጅ እቀባውን ሶ ለመሄድ ከ4 ጀምሮ ይደረግ የነበረው የነዳጅ እቀባ አማራ ክልል ቀደም ሲል እንደነገርነህ ከአሁን በፊት የህወሓት አጋዚ ወታደሮች በተለያዩ ቦታ በወልዲያ፣ በሰሜን ጎንደር፣ በባህር ዳር፣ በጎጃም እንዲሁም በአንዳንዶች ላይ ከፍተኛ ግድያና ጭፍጨፋ ያደረጉ ስለነበር ይህ ነዳጅን የማስቀረትና የመግታት የጥይትና የትራንስፖርት ሁኔታውን ማወክ ቀደም ሲል ጀምሮ የሰራበት የነበረ ነው። ቀጣይም ህወሓት ያወጣው የአስቸኳይ ጊዜ አዋጅ ተግባራዊ እንዳይሆን የማኮላሸት ስራም ቀደም ብሎ ተጀመረ። መጋቢት 3 ማምሻውን ላይ አንድ 44,000 ሊትር የጫነ የነዳጅ ቦቲ መኪና ከካርቱም ሱዳን ተነስቶ ሙሉን አቋርጦ በምሽት በጨለማ ተገና ደርስ ሲል ደንበጫ ለሱላ ማርያም ከተማ ላይ ተቃጥሏል። ትናንትና ቀን ሰዓት ከሩብ ላይ ከመተማ በኩል ተነስቶ ጭልጋ ሊደርስ የነበረ አንድ ተሳቢ ነዳጅ የጫነ ተቃጥሏል። በዚህ ምክንያት ከፍተኛ ቁጣን ተዘረ እና ያስነሳው የህወሓት መከላከያ ሰራዊት ከ20 በላይ ንጋት ላይ ጎንደር ገብቷል። ከጎንደር ባለው እንቅስቃሴ ናፍጣኛ ቦታ የለም። ከአዲስ አበባ ተነስቶ ይመጣ የነበረ ናፍጣ አሁንም የለም። ቀባው ተግባራዊ የሆነ ነው። ጥሩ እየሄደ ነው ያለው።
አድማጮች፣ እየተከታተላችሁት ያለው ዋሽንግተን ዲሲ ከሚገኘው ኢሳት።